ከ2 ዓመት በላይ የተሻገረው የሩሲያና ዩክሬን ጦርነት አሁንም መቆም አልቻለም። አሜሪካና ኔቶን ብሎም ሀያላን ሀገራት ተሳትፏቸውንም አልቀነሱም። አዲሱም የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ተሿሚ ማርክ ሩቴም ለጦርነቱ መላ ይዘይዳሉ ተብለው ሲጠበቁ የመጀመሪያ የሆነ ጉብኝታቸውን ወደ ዩክሬን በማቅናት ከዩክሬን ጎን ህዝብና መንግስት እንቆማለን ማለታቸው ከመፍትሄ ይልቅ ወደ ጦርነት እንደሚሄዱ ጠቋሚ ነው ተብሏል። አዲሱ ሹመኛም የክሬምሊን ባለስልጣናት ኒውክለር እንተኩሳለን በሚል ዛቻና ማስፈራሪያን እንደ ፕሮፓጋንዳ መጠቀማቸው አሳፋሪ ነው ማለታቸው በሞስኮና ኔቶ አባል ሀገራት መካከል ውጥረት እንዲነግስም አድርጓል። ዓለምን ከመጠፋፋት ለማዳን አሜሪካና ሸሪኮቿ ወደ ሩሲያ የሚያደርጉትን የጦርነት ጉሰማ ማቆም አለባቸው፣ ካልሆነ ፕላኔቷ አመድ መሆኗ አይቀሬ ነው ሲሉ ፑቲን መናገራቸውም የሚረሳ አይደለም። ፑቲን ይህም ቢሉም ኔቶና አጋሮቹ ብሎም ሌሎች ድርጅቶች ከፉከራ ያልዘለለ ነው እያሉ የጦር መሳሪያ ለኪየቭ ማጉረፋቸውን ቀጥለዋል። ከጀርመን፣ አሜሪካም፣ ካናዳና ሌሎች ሀገራት ከዚህ ቀደም ለዩክሬን የጦር መሳሪያም ከለገሱ ሀገራት መካከል ይገኙበታል። ዛሬ ደግሞ ኔዘርላንድ የመጀመሪያ ዙር የሆነውን ኤፍ 16 ተዋጊ ጀት እንደምትሰጥ በመከላከያ ሚኒስትሯ በኩል ሩቢን ብሪክልማንስ አሳውቃለች። የኔዘርላንድ መከላከያ ሚኒስትር ብሪክልማንስ ኪየቭና ካርኮቭን ከጎበኙ በኋላ ለዩክሬን ድጋፍ እንደሚያደርጉ ቃል ገብተዋል። ከአንድ ዓመት በፊት ኔዘርላንድ 24 የሚሆኑ አሜሪካ ሰራሽ የአየር መከላከያ መሳሪያዎች ለመስጠት ቃል ገብታ ነበር። አሁን ላይ ሩሲያ በሁሉም አቅጣጫ እየገሰገሰች ባለችበት ወቅትና ወሳኝ ቦታዎችን እየተቆጣጠረች በምትገኝበት ሰዓት የኔቶ ዋና ጸሐፊና የኔዘርላንድ መከላከያ ሚኒስትር ጉብኝት ዩክሬን ሙሉ በሙሉ ከመሸነፏ በፊት የንድረስላት መልእክት ለማስተላለፍ ነው የሚሉም በርካቶች ናቸው። የኔዘርላንዱ መከላከያ ሚኒስትር ብሪክልማንስ በኤክስ ገጻቸው ባሰፈሩት መልእክት ለመጀመሪያ ጊዜ እንደምገልጸው የኔዘርላንድ ኤፍ 16 ተዋጊ ጀቶች ለዩክሬን ተሰጥተዋል ካሉ በኋላ በመቀጠልም አምስተርዳም 400 ሚሊዮን ዩሮ የዩክሬንን ጦር ለማዘመን እንዲሁም ሰው አልባ አውሮፕላኖችን እንደምትለግስ ነው የተናገሩት። ከኔዘርላንድ የተሰጡት ሰው አልባ አውሮፕላኖች ወታደራዊ እንቅስቃሴን የሚቆጣጠሩ፣ ጥቃት የሚፈጽሙና የሚከላከሉ ናቸውም ተብሏል። ኪየቭ ያገኘችው ኤፍ 16 ተዋጊ ጀት የሩሲያን ግስጋሴ ለመግታትና የአየር ላይ ጥቃቶችን ለመመከት እንደሚያስችላት ነው የኔዘርላንድ መከላከያ ሚኒስትር ለሮይተርስ የተናገሩት። የኪየቭ ባለስልጣናት በበኩላቸው ኤፍ 16 የሩሲያን የአየር ላይ ውጊያ ለመከላከል በእጅጉ አስፈላጊ ነውም ሲሉ ተደምጠዋል። ኔዘርላንድ ከ2022 ጀምሮ 3.76 ቢሊዮን ዩሮ የሚሆን የጦር መሳሪያ እርዳታ ማድረጓን በመግለጽ ከዚህ ዓመት ቀደም ብሎ ፓትሪዮት ሚሳይል ለዩክሬን እንደምትሰጥ ቃል መግባቷም የሚታወስ ነው። ሞስኮ ግን አሜሪካን ጨምሮ ምዕራባውያን የትኛውንም የጦር መሳሪያ ለዩክሬን ቢያደርጉም ግጭቱን ከማባባስ ውጭ የጦርነቱን አውድ እንደማይለውጠውና ሩሲያ ከኔቶ ጋር ጦር እንድትማዘዝ የሚያደርግ ነው ማለቷ አይዘነጋም። ዩክሬን ከተለያዩ የምዕራብ ኃይሎች የጦር መሳሪያና ገንዘብ ድጋፍ ቢደረግላትም ብሎም ከኔዘርላንድ የተሰጣት ተዋጊ ጀት አሁን መሬት ላይ ያለውን የሩሲያን ግስጋሴ ለመግታት ምን ያህል ይረዳል የሚለው በቀጣይ የሚታይ መሆኑ አይቀሬ ነው። የሩሲያ ጦር ባለፈው ሳምንት በምስራቅና ደቡባዊ ዩክሬን የሚገኙ ወታደራዊ ጠቀሜታ ያላቸውን ቦታዎች መቆጣጠሩና የዩክሬን ጦር ወደ ኋላ ማፈግፈጉን የኪየቭ ወታደራዊ ባለስልጣናት መናገራቸው የሚታወስ ቢሆንም ዩክሬን የረዥም ርቀት ተወንጫፊ መሳሪያዎችን መጠቀም ባለመቻሏ ለጥቃት እንደተጋለጠች ማስተባበሏና በተለይ በምስራቃዊ ዩክሬን ዶኔትስክ ግዛት በቩሌዳር ከተማ ከባድ ሽንፈት እንደገጠማት ይታወቃል። ከሁለተኛው የዓለም ጦርነት ቀጥሎ ከባድና ደም አፋሳሽ የሚባለው የሩሲያና ዩክሬን ጦርነት በሁለቱም ሀገራት ከፍተኛ ወጪ የተደረገበት ነው ይላሉ ተንታኞች። ሩሲያ ወደ ዩክሬን ጥቃት ከጀመረች አንስቶ ከፍተኛ መዋለ ንዋይም እያፈሰሰች ትገኛለች። የሩሲያ ማዕከላዊ ባንክ ጦርነቱ በሀገሪቱ ኢኮኖሚ ላይ እየደረሰ የሚገኘውን ተጽዕኖ ለመቋቋምና የዋጋ ግሽበቱን አሁን ካለበት 9.1% በ2025 ወደ 4% ዝቅ ለማድረግ የገንዘብ የወለድ ምጣኔ ወደ 19% ከፍ ለማድረግ መገደዱን ባለፈው ሳምንት ገልጿል። በሞስኮና ኪየቭ ጦርነት ዩክሬን ከምዕራባውያን ለጋሽ ሀገራት በቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ሲጎርፍላት፣ ሞስኮ በበኩሏ በጦርነቱ አሸናፊ ሆኖ ለመውጣት በተከታታይ የመከላከያ በጀት በማሳደግ ላይ እንደምትገኝ ተመላክቷል። የጦር ተንታኞች የሩሲያ ጦር አሁን ላይ ከዩክሬን የተሻለ የትጥቅና ወታደራዊ ቁመና እንዳለው ይናገራሉ። ከጦርነቱ መራዘም ጋር በተያያዘም ግጭቱ የሚያስወጣው ገንዘብ እያደገ እንደሚገኝ ነው የሚያብራሩት። ስለሆነም ክሬምሊን ከአጠቃላይ ዓመታዊ በጀቷም ከ32% በላይ የሚሆነውን ለመከላከያ እንዲሆን መድባለች የሚል መረጃም ወጥቷል። ይህ የሚያመላክተው ሩሲያ በጦርነቱ የበላይ ለመሆን ምን ያክል ዝግጅት ማድረጓን ነው ይላሉ የጦር ተንታኞች። በሌላ በኩል ደግሞ ባለፈው በፈረንጆቹ መስከረም 18 2024 ዩክሬን ከሩሲያ ጋር ለምታደርገው ጦርነት ወደ 90 ቢሊዮን ዶላር እንደሚያስፈልጋት ለፓርላማ ማቅረቧ የሚታወስ ነው። ሆኖም ዩክሬን ካላት ወታደራዊ አቅምና ሞስኮ ከገነባቸው ኃይል አንጻር በሩሲያ ላይ የበላይነት ይኖራታል ተብሎ እንደማይገመት ጉዳዩን በቅርበት የሚከታተሉ ወገኖች ያስረዳሉ። በሩሲያና ዩክሬን ጦርነት አሜሪካና ምዕራባውያን ብሎም ኔቶን የሚያህል ግዙፍ የጦር ጥምረት በልዩ ልዩ መንገድ በመግባት ሁኔታውን ከማባባስ ውጭ መፍትሄ ሊያገኙ አልቻሉም የሚሉ ብዙዎች ናቸው። በተለይ ዩክሬን የኔቶ አባል ለማድረግ ከተለያዩ ሀገራትና ድርጅቶች እንቅስቃሴ ቢኖርም ሩሲያም ዩክሬንን የኔቶ አባል ማድረግ በእሳት ላይ እንደመጫወት ነው ማለቷም አይዘነጋም። አንዳንድ የህብረቱ አባላት እንደ ቱርክ፣ ሃንጋሪ፣ ስሎቫኪያ እንዲሁም ከህብረቱ ውጭ ያሉ እንደ ሞንጎሊያና ሌሎች የዩክሬንን የኔቶ አባል መሆን የማይደግፉም ሀገራት ናቸው። የስሎቫኪያው ጠቅላይ ሚኒስትር ሮቤርት ፊኮ አሜሪካ መራሹ ኔቶ ኪየቭን በአባልነት የሚቀበል ከሆነ ዓለም አቀፋዊ ጦርነት ይቀሰቀሳል፣ ወደ ግዙፍ ጥፋትም እናመራለን በሚል ዩክሬን አባል እንዳትሆን ማሳሰቢያ መስጠታቸው፣ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምዕራባውያንና ዩክሬን ጦርነቱን በሰላም ለመፍታት ፍላጎት የላቸውም ብለው መናገራቸው፣ ሩሲያ በጥቁር ባህር ኦዴሳ ወደብ አቅራቢያም የድሮን ጥቃት ማድረሷ፣ የዩክሬን መከላከያ ኃይል ከሩሲያ የተላከበትን ከ87 ሰው አልባ አውሮፕላኖች ውስጥ 56ቱን አክሽፌያለሁ ማለቱ፣ የፑቲን ተቃዋሚና አክቲቪስት ኤልዳር ዳዲን ለዩክሬን ሲዋጋ ሞቷል መባሉ የሩሲያና ዩክሬን ጦርነት የዛሬ ጉዳዮች ሆነው አልፈዋል።